የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታልን ጨምሮ የተለያዩ ትምህርት ቤቶችን በመገንባት ለህብረተሰቡ አገልግሎት እንዲውሉ ያስቻለው የስልጤ ልማት ማህበር ስልማም በዞኑ ሀሊቾ ሪሮ ወረዳ በሽልማት ቀበሌ የአረንጓዴ አሻራ ችግኝ ተከላ መርሃ ግብር ለሁለተኛ ዙር አከናውኗል። የዞኑ ተወላጆችን ከየአካባቢው ያሰባሰበው ይህ መርሃ ግብር በቀበሌው በ10 ሄክታር መሬት ላይ ዘርፈ ብዙ ችግኞችን መትከልም አስችሏል። የሀሊቾ ሪሮ ወረዳ ዋና አስተዳዳሪ ወይዘሮ መህዲ ሀሰን በዚህ ወቅት እንዳሉት ወረዳዋ በተለያዩ መስህቦች የታደለች መሆኗን ጠቅሰዋል። አርሶ አደሩም ደጋማ የአየር ጠባይን በመጠቀም የጓሮ አትክልቶችን በማምረት ላይ ይገኛልም ነው ያሉት። በተለይም የስልጤ ልማት ማህበር በዞኑ የተለያዩ የልማት ስራዎችን በመስራት ላይ መሆኑንም አስታውሰዋል።
በዋናነት የደጋ apple የእንሰት ተክል በሰፊው የሚመረትበት በመሆኑ አርሶ አደሩ በእነዚህ ዘርፎች ላይ ተሰማርቶ ከምግብነት ባለፈ ለገበያ በስፋት እያቀረበ ይገኛል።
የስልጤ ዞን ዋና አስተዳዳሪ አቶ ዘይኔ ቢልካ በበኩላቸው እንደ ሀገር የሚያጋጥሙ የተፈጥሮ አደጋን ለመከላከል ዞኑ የአፈርና ውሃ ጥበቃን ስራ በመስራት ላይ መሆኑንም ተናግረዋል። የደን ሽፋንን የማሳደግ ተግባርም በዞኑ በትኩረት ስለመሰራቱም አብራርተዋል።
የዞኑ መንግስትም ይህንን ተግባራዊ ለማድረግ የሚያስችሉ የአፈርና ውሃ ጥበቃ እና የአረንጓዴ አሻራ ልማት ስራዎች በህብረተሰብ ተሳትፎ በሰፊ እያከናወነ ይገኛል።
የስልጤ ልማት ማህበር ስልማ በተለያዩ አካባቢ ያሉ ተወላጆችን በማሰባሰብ በትምህርት፣ በጤናና በተለያዩ ዘርፎች ለሌሎች ተሞክሮ መሆን በሚያስችል መልኩ በርካታ ስራዎችን እየሰራ ነው ያሉት ደግሞ የስልማ ምክትል የቦርድ ሰብሳቢ አቶ አደም ኑሪ ናቸው። ልማት ማህበሩ የ10 ዓመት ፍኖተ ካርታ እቅድ የሆነውን የአረንጓዴ አሻራ መርሃ ግብር ማከናወን መቻሉንም ጠቅሷል።
ከዚህ ቀደም የነበረውን የስልማ አደረጃጀትና አሰራር ወቅቱ ከሚፈልገው ሁኔታ ጋር በማጣጣም የተሻለ ተወዳዳሪ ሆኖ የተመሰረተበትን ዓላማና ግቦች ውጤታማ ለማድረግ አዲስ የሪፎርም ስራዎች ተሰርተው የ10 ዓመት ፍኖተ ካርታ እቅድ በማዘጋጀትና ከሚመለከታቸው ባለድርሻ አካላት ጋር በመወያየት መግባባት ላይ ደርሶ ወደ ተግባር በመግባት አመርቂ ውጤቶችን ማስመዝገብ ጀምሯል።
የኢፌዴሪ ስራና ክህሎት ሚኒስቴር ሚኒስትር ወይዘሮ ሙፈሪያት ካሚል ልማት ማህበሩ ባህሉን ለማስተዋወቅ እያበረከተ ያለው አስተዋጽኦ ጉልህ መሆኑንም ገልጸዋል። የዞኑ ማህበረሰብ ካለው የልማት ፍላጎት አንጻር ይህ በቂ አይደለም ነው ያሉት ሚኒስትሯም በመደማመጥና ቅንጅታዊ አሰራርን በማሳደግ ከዚህ በተሻለ መስራት እንደሚያስፈልግም ተናግረዋል።
አካባቢውን ማልማት አጠናክሮ መቀጠል አለበት። ስልጤ የሚገባው ይሄ ብቻ አይደለም። ባለፉት ዓመታት እየተሰሩ ያሉ ስራዎች አሉ። በመንግስትም በህዝብም በልማት ማህበሩ ትብብርም እነዚህ ስራዎች የስልጤ ማህበረሰብ ካለው ፍላጎት አንጻር በቂ ናቸው ማለት አይደለም። እርካታ የሚፈጥሩ መሆን የለባቸውም። እስካሁን የደረስንበት ደረጃ ከተባበርን፣ ከተደማመጥን፣ በጋራ ከቆምን ብዙ ማድረግ እንደምንችል ማሳያዎች ናቸው።
አካባቢውን ለቱሪስት ምቹ ለማድረግ በልማት ማህበሩ የተጀመሩ ስራዎች በዞኑ መንግስትም ሆነ በሌሎች አካላት ድጋፍ ያስፈልገዋልም ብለዋል።
መተባበር፣ ከዚህ በላይ መደማመጥ ይጠበቅብናል። በዛሬው ዕለት የምናካሄደው የአረንጓዴ አሻራ እንደ ሀገር የያዝነውን የአረንጓዴ ኢኮኖሚ ግንባታ ስራ የሚያጠናክር ሲሆን አካባቢያችን ደግሞ ለልማት ለኑሮ የበለጠ የተመቸ እንዲሆን በማድረግ ረገድ የራሱ የማይተካ ሚና አለው። የቆምንበት ምድር የብዙ ባለታሪኮች፣ የብዙ ጀግኖች፣ የብዙ ሁል ጊዜም መሰረት ትተው ያለፉ እንስቶች የጊስትቻይ መሬት ነውና ያለንበት ይሄንን ታሪካዊ ቦታ ማልማት፣ ለጎብኚዎች ምቹ እንዲሆን ማድረግ፣ ሌላው የኢትዮጵያ ክፍል ከሚያውቃቸው አካባቢዎች አድርጎ ማሳየት ያስፈልጋል።
በአረንጓዴ አሻራ መርሃ ግብር የችግኝ ተከላ መርሃ ግብር ላይ የዞኑ ተወላጅ ሚኒስትሮችን ጨምሮ የተለያዩ ከፍተኛ የመንግስት የስራ ኃላፊዎችም ተገኝተዋል።